እንዴት ናችሁልኝ ውዶች? ሰላም ናችሁልኝ? እኔ ጋር አልሐምዱሊላህ። የራሂ ቲዩብ አድማጮች ብያችኋለሁ። ተመልካቾች እንዳላችሁ ገና አላያችሁኝም። ስታዩኝ ተመልካቾች ብዬ እመጣለሁ። እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሁሉ ነገር አማን ነው ኢንሻአላህ። ልባችሁ ሰላም ነው። ሁሉ ነገር በጥሩ ሁኔታ እየሄደላችሁ እንደሆነ ይሰማችኋል ኢንሻአላህ። ወይንስ አላህ ከሪም በቃ ያልፋል በሚል ከባድ ህይወትን እየገፋን ነው? ሰላማችሁን አታችኋል። የሆነ ቅር ያላችሁ ነገር እንዳለ ይሰማችኋል። የጎዳችሁ ሰው አለ። በአእምሯችሁ ውስጥ የሆኑ ብዙ ጥያቄዎች ይመላለሳሉ፣ ግን መልስ የላቸውም። መልስ አታችሁለታል። ወይ ደግሞ የውሸት ሳቆችን እየሳቅን ፈገግ እያልን የውስጣችንን ጉዳት ለመደበቅ እየሞከርን ነው። ወይንስ ናፍቀሻል እህቴ? ናፍቀሻል? እሺ፣ የናፈቅሽው ሰውስ እንደናፈቅሽ ያውቃል? ስሜትሽ ገብቶታል? ነግረሽዋል ነው ወይስ አዝነሻል? አዝነሻልም ከብዶሻልም ውስጥሽ ከባድ ነገር እንዳለ ይሰማሻል። ግን ከሁሉም ደግሞ ከባዱ የሚሰማሽን ነገር ማውጣቱ ይሆናል የከበደሽ። Even ለማን መናገር እንዳለብሽ አታውቂም ነው። ህይወት ከበደችሽ ወይንስ ይህም ያልፋል አላህ ከሪም እያልሽ መታገስ አቅቶሽ በሀዘን ተውጠሻል? ማን ነው ያስከፋሽ? ግን ማን እንዳስከፋሽ ታውቂዋለሽ? ምን ያህል ጊዜ ነው ያስከፋሽ? ያኔ ስንት ጊዜሽ ነው ማዘን ከጀመርሽ፣ ማሰብ ከጀመርሽ፣ አእምሮሽ ጥያቄ ማቅረብ ከጀመረልሽ ስንት ጊዜሽ ነው? ታዲያ መች ነው ጥያቄዎቻቸው መልስ የሚያገኙት? በእርግጥ አንዳንድ ጥያቄዎች ለእኔም ለአንቺም ለሌላውም ከባድ ነው። ታውቂያለሽ መቼ የምንወደው ልብ የምንወደው ሰው አለ አይደል ያለምንም ምክንያት ሲቀየር፣ ባልሽም ይሁን ጓደኛሽም ይሁን እህትሽም ትሁን እናትሽም ምንም ግን የምትወጂው ልብ የምትወጂው ሰው ያለምንም ምክንያት ባንቺ ላይ ሲቀየር ያን ጥያቄ ማውጣት ከባድ ነው። ሁላችንንም ያማል። ምንድነው ምክንያቱ? ምንድነው ችግሩ? ለምን ምን ሆኖ ነው የተቀየረው? ለምን የምወደው ሰው አልሆነም? ለምንድን ነው የተቀየረው? ለምን ያ የምወደው እንደዛ የማስበው ሰው ለምን በዛ መልኩ አላገኘሁትም? አንዳንዴ ያለፉ ሜሴጆቻችንን ዞር ብለን ስናይ በዙሪያችን በነበሩ ሰዎች ውስጥ ያለንን ቦታ ያስታውሰናል። እንዴት ነበር? ምን ያክል ነበር? የትስ ነበር? ዛሬ ደግሞ የት ደርሰናል? አይደል? ያማል። ከባዱ ነገር የሰውየው ግዴለሽነት ነው። የማይመጡ መልሶችን መጠበቅ አይደል? ውስጥሽ የሚያውቃቸው መልስ ማታገኝለት ነገር እንዳለ ይገባሻል። ከሁለቱም በላይ ደግሞ የሚጎዳው ያለ የሌለ ኃይልሽን እንኳን የሴትነትሽንም ኃይልሽን አቅምሽን ሁሉ ነገርሽን ተጠቅመሽ ብትጠይቂው እንኳን ያ ሰው ምንም አልሆንኩ ሲልሽ እንዴት ነው የሚያመው? ምንም እንዳልሆነ ምንም እንዳልተቀየረ። ነገር ግን ውዴ ይረሳል ይረሳል። ምንም አልሆንኩ ይላል፣ ግን ሀሳቡ የለም። ጆሮው ካንቺ ርቋል፣ ምሽቱም ረዝሟል። አእምሮ ውስጥ ያለ ነገር አለ፣ ይመላለስለታል፣ የሚያስበው ብዙ ነው። ታዲያ ያ ምንድን ነው ብለሽ ልትጠይቂው ማሰብሽ አይቀርም። አእምሮሽ ውስጥ ይሄም አለ። ታዲያ ምን ሆነህ ነው ይሄ እንዲህ ሆነው ይሄ እንዲህ ሆነው ብለሽ ትጠይቂ ይሆናል። ግን መለስ አድርገሽ ደግሞ ይሄንን ባልጠየቅኩ ምነው ባልጠየቅኩ ብለሽ እንደምትቆጭ ሲሰማሽ ለምን እንደዛ እንደተሰማሽ ታውቂያለሽ? ማለፍ ስለለመድሽ፣ መቻል ስለለመድሽ። ግን እሱ ረስቷል። የሚወድ ልብ ሁሉም ይሰማዋል። እያንዳንዷን ነገር ይከታተላል። ያለውን ለውጥ ያውቃል። ውዴ እስካሁን ያወራሁት ነገር ምናልባት አሳዝኖሽ ሊሆን ይችላል። ምናልባት ራስሽ እንድትጠይቂ አድርጎሽ ሊሆን ይችላል። ምናልባት ደግሞ እውነት ነው ያለችው ብለሽ ተረድተሽም ይሆናል። ሀሳቡን ባላደርስላችሁም እንዲህ ነው። የምንወዳቸው ልቦች ሲቀየሩ ለምን ተቀየርክ ብለው መጠየቁ ይከብዳል። በተለይ ደግሞ ምላሽ ከሌለ። ግን ራስሽን አትሸውጂ። እውነታው ይሄ ነው። ራስሽን አታታሊ።
ስሜትሽን አትደብቂ። ከፍቶሽ ከሆነ ተከፍቻለሁ ማለት ነውር አይደለም። አዝነሽ ከሆነ አዝኛለሁ፣ ሀዘን ተሰምቶኛል ማለትሽ ነውር አይደለም። ግራ ተጋብተሽ ከሆነ ደግሞ ግራ ተጋብቻለሁኝ፣ መንገድ እፈልጋለሁ ብለሽ ማለትሽ፣ እርዳታ መጠየቅሽ ነውር አይደለም። ይልቅ ከችግሩ ሁሉ አስከፊው ችግር ይህን ሁሉ ህመም በውስጥሽ አፍነሽ እየተራመድሽ መጓዝሽ ነው። ይህ ነው አንቺን የሚጎዳሽ፣ ይህ ነው ራስሽን የሚያሳጣሽ። ይህን አድርጊ። ሂጂ ወደ አንድ ሰው፣ አዋቂ ነው ወደምትዩ፣ ይረዳኛል ወደምትዩ ሰው ሂደሽ ችግርሽን አካፍሊው፣ ይምከርሽ፣ ስሚው። ጓደኛ፣ ወዳጅ፣ ቤተሰብ፣ even የእውቀት ሰዎች ሊሆኑ ይችላሉ። አማክራቸው፣ ችግርሽን አውጪ። እመኚኝ የሆነ ሰዓት ላይ ትድኝና ቆም ብለሽ ታስቢያለሽ። ምን ነው ይሄን ያህል ጊዜ በውስጤ ባላፈንኩ። ምክንያቱም ያኔ ሳቅን ትመርጫለሽ፣ እውነተኛ ሳቅን። እሱ እንደተቀየረ እንደገባሽ እያወቅሽ ማለፍሽ በኋላ ይቆጭሻል። ቆም ብለሽ ደስታን መረጥኩ፣ ሳቅን መረጥኩ፣ ፈገግታን መረጥኩ የምትይበት ጊዜ ይመጣል። ይህን ያህል ጊዜ አፍነሽ ልብሽን መጉዳትሽ ነገ አንቺን ይወቅስሻል። ስለዚህ ደካማነትሽ መቻልሽ ሳይሆን ህመምሽን መደበቅሽ ነው። ስለዚህ ቆም ብለሽ አስቢ። አይገባውም፣ አይገባውም። ልክ ባህር ዛፍ ለመቁረጥ ይገዘገዛል አይደል? አዎ፣ በልብሽ ውስጥ ደግሞ የምትደብቂያቸው ሀዘኖች እነዛ ናቸው አንቺን አቅምሽን ኃይልሽን ቀስ እያሉ የሚገዘግዙት። የተሰማሽን አውጪ። ማውጣት ባለብሽ መልኩ አንቺ ጥበበኛ ስለሆንሽ።